ለአቡነ አብርሃም ከባድ ማስጠንቀቂያ ከጠቅላዩ፣ ማንም ያልጠበቀው ክስተት። ሰበር፣ ኤርትራውያኖች በተገኙበት ይገደሉ የሚል መረጃ እየወጣ ይገኛል በዚህ ሰዓት።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት የቪዲዮ መረጃ ለብዙ ኦርቶዶክሲያን እንዲደርስ like፣ share በማድረግ እንዲጀምሩ ስል በልዑል እግዚአብሔር ስም ጠይቃለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የደወል ምልክቱን እየጫናችሁ እንድታበረታቱ ስል በልዑል እግዚአብሔር ስም ጠይቃለሁ። ወቅታዊና አዳዲስ መረጃ አገራችን ኢትዮጵያ እንደዚሁም ተዋሕዶ ሃይማኖታችን በተመለከተ ዛሬም ወቅታዊና አጠር አጠር ያሉ መረጃዎችን ወደ እናንተ ልናደርስ ዝግጅታችንን ጨርሰን መጥተናል። እስከ መጨረሻው ድረስ እንድትከታተሉን ጋበዝናችሁ። እስቲ ወደ መጀመሪያው ቪዲዮ እንለፍ።
አምላክ ወላዲተ አምላክ በብርሃን መስቀሏ ትባርከን፣ ሀገራችንን ትባርክልን። ሕይወታችሁ ይባረክ፣ ልጆቻችሁ ይባረኩ፣ ቤተሰቦቻችሁ ይባረኩ፣ ስራችሁ ሁሉ ይባረክላችሁ። ተባርኮ ምስጋኗን ይጀምራል። እኛም አሁን ተባርከናል።
ልመርቃችሁ፣ ለእኔ የደረሰች ሰሚነሽ ኪዳነ ምሕረት ከነ ልጇ ለሁላችሁም ትድረስ። እስቲ መብርሃን በጭንቃችሁ የደረሰችላችሁ ኪዳነ ምሕረት ኪዳነ ምሕረት እያላችሁ comment ኡን አጥለቅልቁት።
አሜን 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 እያላችሁ comment ኡን አጥለቅልቁት። አሜን ያሉ ሰዎች ይሁንላቸው ይደረግላቸው ማለት ነው። እንግዲህ በአብርሃም ቤት የወረዱት ስላሴዎች በእናንተም ቤት ይውረዱ። ዛሬ ስላሴዎች ናቸው። እንኳን በዚህ አጋጣሚ እንኳን አደረሳችሁ ለማለት ፈልጋለሁ። ከነፋስ የሚቀድመው ቅዱስ ገብርኤል በሕይወታችሁ በኑሯችሁ ላይ ይቅደምላችሁ። ሰጭ እንጂ ተቀባይ አድርጋችሁ የረገጣችሁት ነገር ሁላ ለምለም ይሁንላችሁ። ግንባር አይቋጠሩባችሁ። የተዋሕዶ ልጆች ለሀገራችሁ በሰላም ያብቃችሁ። የሰማዕቱ የቅዱስ ጊዮርጊስ የሰማዕቱ ቅዱስ እስጢፋኖስ ረድኤታቸው በረከታቸው አይለያችሁ። በተዋሕዶ ሃይማኖታችሁ ያጽናችሁ ለማለት ፈልጋለሁ። አሜን እያላችሁ comment ኡን አጥለቅልቁት። እንደተለመደው አሜን ያሉ ሰዎች በድጋሚ ይሁንላቸው ይደረግላቸው። እንግዲህ በዛሬ ስመለስ በመረጃ እንግዲህ ሰበር ሰበር የሚባሉ ብዙ መረጃዎች ወጥቷል ማለት ነው። እንግዲህ ጠቅላዩ ለአቡነ አብርሃም የሰጡት ምላሽ አለ። አቡነ አብርሃም የሚያስተላለፉት መልእክት አለ። እንደዚሁ ደግሞ ዳልቻ የተባለ ግለሰብ እንግዲህ ትግራይ እናቶችን እየተሳደበ ይገኛል። እንደዚሁም ደግሞ ለኤርትራውያኖች እንግዲህ በተገኙበት ኤርትራውያኖች ይገደሉ እየተባለ ያለ እየወጣ ያለ መረጃ አለ ማለት ነው። በጣም የሚያሳፍሩ ብዙ መረጃዎች እየወጡ ይገኛሉ በዚህ ሰዓት ማለት ነው። እስቲ በርከት ያሉ ቪዲዮዎች አሉ፣ ተመልክተን እንመለስ ወደ ቪዲዮ።
ጎጃም አካባቢ ገዳማት ችግር ገጥሟቸዋል ለተባለው ለጎጃም ከእርሶ ማን ይቀርባል? እንግዲህ አባቴ ለጎጃም ከእርሶ የሚቀርብ አባት የለም። አጥፊውም ጠፊውም አቃጣዩም ገዳዩም ልጆቹ ናቸው ከየትም ቢመጡ እና ለእርሶ ልስጥ ኃላፊነቱ። እርሶ የሚፈልጉትን ድጋፍ የክልሉ መንግስት እንዲያግዞት አቅጣጫ ይሰጣል። ከእርሶ በላይ ግን ቅርብ፣ ከእርሶ በላይ አባት፣ ሀገሩን የሚያቅ ሰውን የሚያቅ የጠፋውን በአይኑ አይቶ ለማስተካከል እድል ያለው ሰው የለም እውነት ለመናገር። እና በአባትነቶ እርሶ የሚና ቢጫወቱ ይበልጥ የተሻለ ይሆናል ብዬ ተስፋ አደርጋለሁ። ገዳማት ምሽግ እንዲሆኑ የኔ ፍላጎት አይደለም። እዚህ አዲስ አበባ ዙሪያ አይደለም እንዴ ገዳማት ወታደር ሲያሰለጥኑ ያገኘናቸው? እዚህ ጎጃም እኮ አይደለም፣ እዚህ አዲስ አበባ። ምን ያደርጋል በገዳም በቤተክርስቲያን ወታደር ማሰልጠን፣ ግድያን ገዳይን ማዘጋጀት ምን ያደርጋል? ጥቅም የለውም። ሁሉም የእርሶ ልጆች ስለሆኑ ሄደው ገስጸው ተቆጥተው ነገር ወዳለበት እንዲመለስ እና በይቅርታ እንዲፈታ ሚናውን ቢጫወቱ ጥሩ ይሆናል ብዬ አስባለሁ።
ላይ ኑሮ ንቀቱ በዝቶ ማናለብኝ ባይነቱ እንደ ልብ ተናጋሪው ጸባጫሪው ሀይ የሚለው ጠፍቶ ብዙ ነገሮች እየተደረጉ ነው ያለው። አሁን በሰማሁት ባለኝ መረጃ ቤተ ክርስቲያን ዘቅዝቆ እሳት ያያያዘ በሚገርም መልኩ መስቀል ዘቅዝቆ አንገቱ ላይ እያጠለቀ ኢትዮጵያ ምድር ላይ ሊዘፍን ተዘጋጅቷል። ግብዣም ተደርጓል። ይሄ የሰዎችን መብት መንካት ስለማንችል እንደ ኢትዮጵያውያን እገሌ ወገሌ ሳይሉ ከእንዲህ አይነቱ ማንም ተካፋይ ሳይሆን እንደ ኦርቶዶክሳውያን ደግሞ የኦርቶዶክስ ልጆች ለጸሎት ታውጇል። ለጸሎት ለጾም ራስን ከማዘጋጀት ውጭ ይሄ ለምንም ምን ትርፍ የሌለው ከሳንቲም ውጭ ትርፍ የሌለው የሀገርን ገጽታ የሚንድ አባቶቻችን ቅድሚያ የሚሰጡት ለጾም ነው፣ ለጸሎት ነው፣ ለሰላም ነው፣ ለፍቅር ነው። ውሃ ሙላት እያሳሳቀ ይወስዳል ይላሉ አባቶቻችን። በዘፈንና በዳንኪራ እያሳሳቀ ወደ ሞት ወደ ማይበሉ ወደ ሌላው የሚገፋን ነገር ተሳታፊ መሆን ቤተክርስቲያን አትፈቅድም። የሃይማኖት ሰዎችም ድርሻም አይደለም። እኔ ምን አገባኝ በሚል በዘመናዊ ስሜት ዝም ብሎ እንደ ልብ ተካፋይ መሆኑ በእግዚአብሔር ዘንድ ነውር ነው፣ ወንጀልም ነው።
ጸባጫሪ መሆንም አስፈላጊ አይደለም። በቤታችሁ ሰብሰብ ብላችሁ ተቀመጡ። የሚመለከተው እንደፈለገ ይሁን። ኦርቶዶክሳውያን ግን ከቤታችሁ ከቤተ ክርስቲያናችሁ ተገኝታችሁ ጸልዩ፣ እግዚአብሔርን ለምኑ። አብረን ተያይዘን እንዳንጠፋ የኖህን ዘመን እናስታውሰው። ኖህ ትእዛዙን በመጠበቁ ድኗል። አይ ምን አለበት ነገ ከነገ ወዲያ ንስሐ እንገባለን ብለው በዕለታዊ ፍትወትና በዕለታዊ ምኞት የተቃጠሉ ደግሞ አወዳደቃቸው ከፍቷል። ስለዚህ የኖህን ዘመን መልሰን መጥራትና መሳብ የግብሩም ተካፋይ መሆን የኛ የኦርቶዶክሳውያን ድርሻ ስላልሆነ በዚህ በወርሃ ጳጉሜን በተወሰኑ በስድስቱ ቀናት ውስጥ የተቀደሰ ዘመን እንዲሰጠን፣ የሰላም ዘመን እንዲሰጠን፣ የፍቅር ዘመን እንዲሰጠን፣ የመተሳሰብ ዘመን እንዲያደርግልን፣ የአንድነት ዘመን እንዲያደርግልን፣ ብሶተኛ የማይኖርበት ዘመን፣ ተራብኩ፣ ተጠማሁ፣ ተፈናቀልኩ፣ ተሰቃየሁ፣ ተንገላታሁ የሚል የማይኖርበት ዘመን፣ በአንድነት ኢትዮጵያውያን በክብር በፍቅር በነጻነት የምንኖርበትን ዘመን እግዚአብሔር እንዲሰጠን ትልቁ ቁልፉ ማሰሪያው ጸሎትና ጾም ስለሆነ።
ወጥመድ ቢዘረጋ በጉዟችን ሁሉ እንሻገራለን የአምላክን ስም ጠርተን፣ አንዳች አይነካንም እርሱን ተጠግተን፣ አንዳች አይነካንም እርሱን ተጠግተን።
ኢትዮጵያዊ ነኝ የምትል ደህንነት ላፍቶ ሂድና ይሄን ግማታም ኤርትራዊ ልቀመው። ለፋኖም ብር የሚያሰባስቡ እነሱ ናቸው። ፋኖንም መንግስት ላይ የሚያስነሱት እነሱ ናቸው። ኢትዮጵያዊን ማንኛውንም ባለጌ፣ ነፍሰ ገዳይ፣ ሌባ ከዚህ ሲሄድ ኤርትራ ነው የሚቀመጠው። ኤርትራ ማለት የኢትዮጵያ ጠላት ነው። ዛሬ በስሱ ማለት ነው 200 ሰው መለቀም አለበት። መገደል ያለበት ይገደል። ወታደር ካምፕም እጅ እግሩን አስረን እናወጣዋለን። የትም አያመልጥም። ለማኝ ከማን ጋር እንዳወራ አታውቅም። ምን እንደሆንኩ አታውቅም። እናትን የኦሮሞ መከታ እኔ ነኝ። የሽንታም ዘር ቅዘናም ቡሽቲ የቡሽቲ ዘር እኔ ነኝ። የኦሮሞ መከታ original ኦሮሞ ነኝ። እናትን ባለ ሀገሩ ነኝ። ከባሌ መጥቼ ረግጬ ምገዛ እኔ ነኝ። ቡሽቲ ሄደዛ ትግራይ ሄድና እነዛን እየቀዘኑ ያሉት እናቶችን ማለት ነው እምሳቸውን እጠብ እበት 3 ዓመታቸውን እምሳቸውን ከታጠቡ።
ቲክቶክን በመጠቀም ግጭት ቀስቃሽ መረጃ ሲያሰራጩ ነበሩ የተባሉ አምስት ግለሰቦችን በቁጥጥር ስር መዋላቸውን ፖሊስ ማስታወቁን የተመለከቱ ሌሎች መረጃዎችን ጨምሮ ራቢያ ከድር እንደሚከተለው ታቀርባቸዋል።
ቲክቶክን በመጠቀም ግጭት ቀስቃሽ መረጃ ሲያሰራጩ ነበር የተባሉ አምስት ግለሰቦች በቁጥጥር ስር መዋላቸውን ፖሊስ አስታወቀ። ቲክቶክን በመጠቀም ግጭት ቀስቃሽ መረጃ ሲያሰራጩ ነበር የተባሉ አምስት ግለሰቦች በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። ሰሞኑን በማህበራዊ ሚዲያ ቲክቶክ platform ን በመጠቀም የከተማዋን ሰላምን ለማወክና በህብረተሰቡ ላይ የደህንነት ስጋት ለመፍጠር በተደራጀ መንገድ የሚንቀሳቀሱ ግለሰቦችና ቡድኖች ላይ ተገቢውን ክትትልና ቁጥጥር እያደረገ እንደሆነ የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። ፖሊስ በክትትል ደረስኩባቸው ካላቸው መረጃዎች በተጨማሪ የህብረተሰቡን ጥቆማ መነሻ በማድረግ በህብረተሰቡና በከተማዋ ላይ የደህንነት ስጋት ለመፍጠር በማሰብ ቲክቶክን በመጠቀም የተለያዩ መልእክቶችን ሲያሰራጩ ነበር የተባሉ አምስት ግለሰቦች በቁጥጥር ስር ውለዋል። የአዲስ አበባ ፖሊስ በቁጥጥር ስር የዋላቸውን አምስት ግለሰቦች ምስል በማህበራዊ የትስስር ገጹ ያጋራ ሲሆን ግለሰቦቹም ኪርቤል መላኩ፣ አህመድ ሻሂር፣ መኪያል አብይ፣ በረከት ዳንኤልና አብዩ ደግ አረገ የተባሉ ግለሰቦች ናቸው። ግለሰቦቹ የቲክቶክ ማህበራዊ ሚዲያን በመጠቀም ከህብረተሰቡ ስነ ልቦና ተቃራኒ የሆኑ መልእክቶችን ሲያስተላልፉ እንደነበር የጠቆመው ፖሊስ ማህበራዊ ሚዲያን በመጠቀም የከተማዋን ሰላም ለማወክና በህብረተሰቡ ላይ የደህንነት ስጋት ለመፍጠር የሚደረጉ እንቅስቃሴዎች እንደማይታገስ አስታውቋል። እነዚህ ድርጊቶች የከተማዋን ነዋሪዎች ደህንነት ስጋት ውስጥ የሚከቱና ድርጊቱ በቸልታ ከታለፈ ትልቅ አደጋ ሊያመጣ እንደሚችል የገለጸው የአዲስ አበባ ፖሊስ ጠቅላይ መምሪያ የድርጊቱን ፈጻሚዎች እንደማይታገስም አስታውቋል። እነዚህና መሰል እንቅስቃሴ በሚያደርጉ የማህበራዊ ሚዲያ አንቂ ነኝ ባዮች ላይም ህጋዊ እርምጃ እንደሚወስድ ማሳሰቢያ መስጠቱን ከአዲስ አበባ ፖሊስ ያገኘነው መረጃ ያመለክታል።
ዛሬ ትዝታው እዚች ቤተ ክርስቲያን ላይ እንዲህ ሲሳለቅባት፣ እንዲህ ሲያዋርዳት ለምን አልወጡ?
በተለይ እነ በጋሻውና ትዝታው ለአንተ የቅርብ ሰዎች የነበሩ፣ አንተ ግን በቤቱ ጸንተህ የነሱ ንዋይ የነሱ አተለያየ ነገር ዝና ሳያታልልህ በቤቱ ጸንተህ የቆየህ ነው።
ከነሱ ከተለያየን ከ1 ዓመት ከ8 ወር በኋላ እነሱ ተሐድሶ ተብለው ሲወገዙ ሁሉም የወጡት ሰዎች ውስጥ ለውስጥ በመሻተት፣ በመቀባበል፣ በመተያየት ነው ያደርጉ የነበረው። ክብር ለጻድቁ ይሁን የሚል ጥቅስ ጽፌያለሁ። እንዴት ክብር ለጻድቁ ይሁን ትላለህ አለኝ እና በጣም ተጣላን፣ ቅያሜ ውስጥ እስክንገባ ድረስ። ናና ኢየሱስ ከሆነ ምን ሊሉት ነው አሁን የኔ ምንድን ነው የሚሉት? ስለ ስም እናትህን ሰደብናት ሊሉት፣ ስለ ስም ታቦቱን መክተፍ ያልነው ሊሏት፣ ስለ አንተ ቀንተን ቅዱሳንን አዋርደናል መንግስትን አውርሰን ሊሉት ነው። በመሰረታዊ ነገር በምንፍቅና በራሱ ቅዱስ ጳውሎስ የስጋ ስራ ስላለው ስጋዊነት ስለሚገለጥበት ብዙዎቹ ዝላይ አይተነዋል። አሁን የአሁኑንም አይተነዋል። ሚሊኒየም ላይ የነበረውን የስድብ ቃላት፣ የብሽሽቅ ቃላት፣ የዳንስ አይነት ታይቶበታል። ትምህርታዊ ስብከት አይችሉም። ትላንትናም ኦርቶዶክስ እያለ ፌዘኛ ነው፣ ተረበኛ ነው፣ ተቺ ነው። አሁንም ያን ነው፣ የተለወጠ ነገር የለም። ወይ ሃይማኖት ተቋማት አይደል እንደ ወጥቶ ሲያወግዝ የነበረው? አውሮፓውያን መቅደሳቸው ባዶ የሆነው በግብረ ሰዶማውያን ነው። አሜሪካውያን መቅደሶቻቸውን ታሪክ ብቻ እያወሩበት ባዶ ሆኖ ዛሬ የግብረ ሰዶማውያን የጋብቻ ስርዓት መፈጸሚያ የሆነው ትውልዳቸውን በዚህ መንፈስ ስላመከኑት ነው።
እነ ትዝታው በጋሻው፣ እነ ዘርፌ ለፕሮቴስታንት እምነት ራሱ ትልቅ ፈተና ይሆናሉ።
ኦርቶዶክስ ቤተክርስቲያን ውስጥ እያለን እንዲሆንን አሁን በጋሻው ስብከት አልቆበት አሁን ቤተክርስቲያን መክሰስ ጀምሯል።
በሰላም አለ በጸጥታ ሁሉ ተችሎ ለአንተ ጌታ እልልታ በሰላም አለ በጸጥታ
እመቤቴ ቅድስት ድንግል ማርያም በዘርፋፋ ቀሚሷና በብርሃኗ ኢትዮጵያን ትጠብቅልን።
እሱ መርጦ እናቱ ላደረጋት ለእመቤታችን ለድንግል ማርያም ክብር ምስጋና ይሁን።
በጸሎትና በደም የቆመች ሀገር በማንም አትፈርስም።
ኢትዮጵያ ሀገራችንን ቅዱስ ሚካኤል ይጠብቃል።
ያለፈው ጉማ ላይ እዛች ጋር ነበር የተቀመጥኩትና ቀጥታ ከመቤቴ ጋር ነበር ያወራሁት። አንድ ቀን እዚች መድረክ ላይ እንደምታቆመኝ እርግጠኛ ነኝ ብያት ነበረ። ለእሷ ምንም አይሳናትና ክብር ለእሷ ይገባል።
እንግዲህ ቪዲዮ እንደተመለከታችሁ ነው። ማንም እየተነሳ የሚፈነጭበት ሀገር እየሆነ ይገኛል ማለት ነው። እንግዲህ እየተመለከታችሁ ነው። ማን አለብኝነትን እየተመለከትን እንገኛለን። በዚህ ሰዓት እንትና ይገደል፣ እንትና ይሙት፣ እንትና ይገደል እያሉ ይገኛሉ በዚህ ሰዓት እና በጣም ነው የሚያሳፍረው ለማለት እፈልጋለሁ። የተዋሕዶ ልጆች እንግዲህ ወቅታዊና አዳዲስ መረጃዎችን ወደ እናንተ ወደ ተዋሕዶ ልጆች አደረስን። ብዙ ነገር መረጃ እንዳገኛችሁበት እንደተጠቀማችሁበት ተስፋ አደርጋለሁ። በቀጣይ ወቅታዊና አዳዲስ መረጃ እስክንገናኝ ድረስ ሰላም ቆዩ። የብፁዕ አባታችን ረድኤታቸው በረከታቸው ይደርብን። Subscribe ያደረጋችሁ subscribe ያደረጋችሁ የደወሏን የጫናችሁ አበረታቱን ለማለት ፈልጋለሁ። Comment ሀሳባችሁን እንግዲህ comment section ላይ አስቀምጡልን። እንወዳችኋለን። መልካም ጊዜ።